ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንዴት ከረማችሁ? ሰላም ኢትዮጵያ፣ ሰሮ ኢትዮጵያ፣ እንደምን አላችሁ? እነሆ ሰላም ኢትዮጵያ ከሱራፌል ጋር ሳምንቱን ጠብቆ ከግራንድ ኤሊያና ሆቴል ተከስቷል። ዛሬም እንደ ወትሮ ሰላም ኢትዮጵያ ከልፍኙ አንድ እንግዳ ጋብዟል። እንግዳዬ በሙያው ድምፃዊ ነው። በተረፈ ጨዋታ አዋቂ፣ ቃላት እንዳሻው የሚታዘዙለት ሸጋ ተናጋሪ ሰው፣ ከኔ በተሻለ ራሱን ራሱ በጣም ስለሚገልጸው ወደ መድረክ ጋበዝ ላድርገውና ሁሉንም ከአንደበቱ እንስማው። ክቡራትና ክቡራን፣ ድምፃዊ ትንሳኤ ጉበና። ትንሱዬ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ሱራዬ።
በጣም አምሮብሃል፣ ዘንጣል።
As usual የተለመደ ነው።
እንደሚታወቀው ስለ ዝነጣ ተመልካቾች ዛሬ መቼም ከድምፃዊ ትንሳኤ ጎበና ጋር ሳወራ የባልንጀራ ጨዋታ ነው የምንጫወተው። በዚህም ሆነ በዛ እንተዋወቃለን በተለያየ ጊዜያትም ቢሆንና ነፃ ጨዋታ እንደምንጫወት ተስፋ አደርጋለሁ።
በጣም ደስ ይላል።
ተመልካቾቻችንም ያን እንዲያውቁልን ብዬ ነው። እንደው ገብተልኛል። ከዝነጣው አንጻር ሲባል ትንሱ እንከን የለሽ ነው ይባላል። በቃ በየትኛውም አጋጣሚ ምንም ስራ ኖሮት ቀጠሮም ካለው መሄድ ያለበት ቦታም ካለ ቦታውን ነው የሚመስለው ይባላል። እና እንዴት ሁሌ ይሞላል ግን ሰው ይሞላል፣ እንዴት ይሞላል ሁሉ ጊዜ?
እንግዲህ ያው የተፈጥሮ ጉዳይ ነው። Materialist አይደለሁም፣ ግን ለቀድሞ ለሚመጣው አስቤ ምናምን አንዳንድ ጊዜ shop አደርጋለሁ። ለአሁኑ ሳይሆን ለዚህኛው ጊዜ ባልፈለገው ለዛኛው ጊዜ ይሄኛው ነገር ይሆነኛል ብለህ የምታስበው ነገር የለም። እንደዛ አይነት ነገር የማድረግ ባህሪ ያለኝ ከዛ አንጻር እንጂ።
የዛሬውም እኮ ይናገራል። እኔ እስካሁን ይሄን show ከጀመርኩ እኔ ራሱ እንዲህ አልለበስኩኝም። እንደው እንዳልኩት የባልንጀራ ወግ ስለሆነ አንተን ሳስተዋውቅ ቅድምም ስጠራ አገላለጽ ላይ ከኔ የተሻለ ራስን ስለምትገልጽ እኔ አንተ እንድትገልጽ ነው የፈለኩት ዛሬ። እና እንደው ከአገላለጽ ላይ ብዙ ጊዜ ይባላልና ውልደት፣ እድገት፣ አንደኛ ደረጃ ትምህርት ቤት ተብሎ የጥበብ ስራ ይባላልና እስቲ እችን ባጭሩ ትንሱዬ።
ትንሳኤ ጉበና እንግዲህ የተወለድኩት ልደታ አካባቢ ነው። የልደታ ሰፈር ልጅ ነኝ። የተማርኩትም እዛው በአቅራቢያ ያሉ ትምህርት ቤቶች ነው። የአንደኛ ደረጃዬንም ሁለተኛ ደረጃ ትምህርቴንም ማለት ወደ ጥበቡ እስክመጣ ድረስ የተማርኩትን ዘመን ነው እና እድገቴ እዛው ልደታ ነው።
የአዲስ አበባ ልጅ።
አዎ፣ ትልቁ አዲስ አበባ ነው ትውልዴ። እዛው ልደታ አንድ ቀበሌ አንድ ቦታ ላይ ነው ያደግኩት። የልደትዬ ሰፈር ነው የተወለድኩትም ያደግኩትም እዛው ሰፈር ነው እና ትንሱ ያው የልደታ ልጅ ነው።
እዛው ነው። እንደተዋወቅን አካባቢ ትዝ ይላል ያልከኝ፣ እኔ መቼ እንደተዋወቅኩ ጊዜውን በደንብ አውቀዋለሁ።
በእውነት?
አዎ፣ መጀመሪያ ልክ እንደተዋወቅን ተዋወቅኩና ከሱራፌል ይባላል አልኩ። እሺ፣ ከዛ የጅጅጋ ልጅ ነኝ አልኩ። እሺ ያልከኝና ስቱዲዮ ነበርና ትንሽ አየኝ አየኝ ትንሽ ታዘብከኝ ምናምንና እኔ የምለው ጅጅጋ ጎንደር የሚባል ሰፈር አለ እንዴ አልከኝ። ከዛ ትዝ ይለኛል እና አህመድ ዲምቢ ምናምን ነበሩ ማለት ነው። ሳቁና ግን እንዴት ምን ለማለት ፈልገህ ነው አሉ ማለት ነው። ከዛ ቆይ ጮክ ብለህ አታወራ።
አዎ በእውነት እኮ ያስደፍራል። ለምን እንደሆነ ታውቃለህ ሱሬ? የተዋወቅነው ይመስለኛል ብሩኬ ጋር፣ ብሩክ ተቀባ ጋር፣ ብሩክ ተቀባ፣ አዎ እዝራ ስቱዲዮ እና ብሩኬም ገና እየመጣ እነ ደሜ እነ ነበር፣ አዲስ መምጣታችሁ ነው እና እኔ የማውቀው ልክ እንደ ብሩክ አይነት የድሬዳዋ ልጅ ነው።
እኛ አዲስ
ገብቶሃል? እሱም የምስራቅ ልጅ ነው። እንደ ልቡ ነው የሚያወራው፣ እንደ ልቡ ነው የሚሆነው እና የጅጅጋ ልጅ ብለኸኝ እንደዛ አይነት ማስተዋልና ይዜ የነበርከው የመጽሐፉ ፍረት ትዝ ይላል። ምን አይነት ጊዜ ቢኖር
አትስቅ፣ ጮክ ብለህ አታወራ። ኧረ ጠይቁልኝ ጎንደር የሚባል ሰፈር አለ እንዴ ልደውል ነው ማለት ነው። እና በጣም አልረሳውም።
አዎ ሱርዬ፣
እኔ ላይ ገና መጀመሪያማ ብዙ ነው የተባለኝ። አንዴ ደግሞ ከስቱዲዮ አምሽተን ሁላችንም አህመድ ዲምቢ ቤት ነበርና መጣ። ከኛ ትንሽ ቆየት ብለን የመጣው ሌላ ስቱዲዮ ነበር ከመሰለኝ። ከዛ አየኸኝና ትንሽ ታዘብክ። ከዛ በፊት ቀጭን ቀጭን መነጽር ነበር ማድረገው ማለት ነው። በዛ በደንብ አስተውለኝ። ከዛ ይሄን ተለቅ ያለውን መነጽር አድርጌ አየኸኝና ዞር አልክና ትዝ ካለ
አይ እኔ በምን ትዝ ይለኛል።
ከዛ ምን አልከኝ?
ሱሪ እንደው ስስት ካልሆነ በስተቀር ይሄ መነጽር ለአራት ሰው አይበቃም።
አይገርምም? እንዳልኩ በአመቱ እኔም እኮ መነጽር ማድረግ ጀመርኩ።
ከዛ ትዝ ይላል በአመቱ አድርገው ትንሱ የመነጽሩ ጉዳይ ስለ ተወኝ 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 ተወኝ።
አዎ፣ ተጠቃሚ ሆንኩ ነኝ።
በጣም ነው የማረሰው። ከዛ በኋላ ትዝ አለኝ ይዘው እኮ ኧረ ዝም በለኝ ዝም በለኝ የጦር ሜዳ ታዘዘልኝ አልከኝ ትዝ ይለኛል።
በጣም የዛን ጊዜ ትንሽ እንትን ብሎ የነበረ ቸግሮ የነበረ ማየት ምናምን እና sight ተቸግሬ ነበረ።
ግን ይሄዳል እኮ ያምራል።
በጣም በጣም እኔም ደስ ብሎኛል። አሁን በደንብ እያየሁ ነው ሱርዬ።
እንኳን ወደ ቤተሰቡ ተቀላቀልክ።
እንኳን ወደ ቤተሰብ እንደውም cheers።
Cheers በመነጽር እንደዚህ
ይቻላል።
እንደው ካነሳን አይቀር እኔ ለመሳቅ ተዘጋጅቼ የመጣሁት ዛሬ በደንብ አንተን ከማግኘቴ በፊት እንደዛ በትንሽ ደረጃም እያወቅኩኝ በቃ አንተ ላይ ከብዙ ሰው ጋር research ሰራ የነበረውና እስኪ መስቀል ፍላወር አካባቢ መቼም አሁን መስቀል ፍላወር ትንሹ ያው ትንሹ ሆሊውድ በለው አዲስ አበባ ላይ ያለና
ኢትሁድ ያለው እኮ የዛሬ 18 ዓመት ነው ኢትሁድ የምንለው የነበረ። እንደውም ብዙ ሰዎች 18 Street ነበር የሚሉት ከአሜሪካ ዲያስፖራዎች ምናምን በብዛት የሚገቡበት ጊዜ ነበረ። የዛሬ 18 ዓመት ምናምን ብዙ ክለቦች እዛ አካባቢ ነው የነበሩት። በጣም በሚገርም ሁኔታ የዛሬ 18 ዓመት እርግጠኛ ነኝ የነበሩትን ክለቦች መቁጠር እንችላለን። በጣም ብዙ ክለብ ነው ያለው። ሁሉም የኢትዮጵያ ሙዚቀኛ የምትለው እዛ አካባቢ ነው የሚያርፈው የነበረውም ሰርቶ የሚሄደውም ከዛው ነው። ግን ከዛ መኖሪያ ቤቱ ወደዛው አካባቢ የመሆን ሚስጥር ያው ማዲንጎ ተለይቶ አዎ፣ መጀመሪያ እሷ ፈንግጦ መስቀል ፍላወር ሲመጣ ልጅነት ነው።
ማዲንጎ አፈወርቅ፣
ማዲንጎ በጣም ወንድሜ ነው፣ ታናሽ ወንድሜ ነው እና ተከትየው እኔ መጣው። እኔ ደግሞ ያው ማግኔት ነኝ። እስከ እናንተ ትውልድ ድረስ እስካሁን መስቀል ፍላወር ጎሳዬን ስጎትት ታምራት ደስታ፣ ጥበቡ ወርቅዬ የምታያቸውን በሙሉ እስካሁንም ያሉት እንዳሉ አዎ፣ ሁላችንም እንግዲህ ደርሰብናል አይደል?
ያልኖረ ሰው የለም። እንዲህ በጣም በጣም
እኛ ያወርቃማው group ደስ የሚለው አሁን ደግሞ ያሉ ልጆች የነበር ነው።
አሁንም ስቱዲዮዎችም እኮ እዛው አሉ።
እዛው ነው ያሉት ስቱዲዮዎች፣ ልጆች ደስ የሚል በጣም አሪፍ ጊዜ ነው የተገናኘ ነው ማለት መስቀል ፍላወር ላይ የዛን ጊዜ እናንተ ስትመጡ ህብረቱ በደንብ ነው።
አብዛኛው ስቱዲዮዎች።
ወንደሰን ይሁብ ቤት፣ ኪነት ጋ፣ ብስሬ ብስራት መለስ ገና ዋናው ደግሞ አባታችን ደሜ ሉላ።
ወንደሰን ይሁብ፣ ብስራት ሱራፌል፣ ናትናኤል ግርማቸው፣ ደሜ ሉላ።
ደሜ የሁላችንም አባት እነሱ ናትናኤል ግርማቸው፣ ንጉሷ ዲምቢ እንዴት ማስተዋልን እንዴት ትረሳዋለህ?
እናነሳለን ስለነሱ። በጣም
ያንን ፍሬዘር አበቡ።
ፍሬዘር አበበ ገጣሚ
ትልቅ ወንድማችን በቃ ደስ የሚል ጊዜ ዴቭ ዳዲ እስካሁን ያሉት ልጆች በፍቅር ሙሌ እኛ የኖር ነው። በቃ ከነ ጎሳዬ በኋላ የመጣው ትውልድ ደግሞ እዛ ጋር በጣም ቅጽበታዊ ለውጥ የሚያመጣ ደስ የሚል ነው። ሁሉም በየ production ኣቸው ይኸው ዛሬ አንተም ሰላም ኢትዮጵያ ሰላም ይብዛል፣ ሰላም ኢትዮጵያ ብለህ በእውነት በጣም ደስ የሚል ፕሮግራም።
አሜን። የእናንተም እጅ አለበት እኮ እዛ አካባቢ ያለ ወጣት በጣም በቃ አዎንታዊ ሀሳቢ ነው።
በጣም ነዋሪው
ከዛ በኋላ ወደፊት እንድትሰራ ነው የሚጋብዘን። እነሱን አሁን ካነሰናም ብዙ የራስህ ስም አወጣጥ አለ ለሁሉም ሰዎች። እንግዲህ አንተ ያለበት ቦታ ላይ አብዛኛው ጓደኞች ከሙያችሁ ጋር ተያይዞ ብዙዎቹ ታዋቂ ናቸው። ከዛ አልፎ ደግሞ ከሌሎች ባልንጀሮች የራስህ ስም አለ። ለምሳሌ እኔ የምጠራኝ ስም አለ። አሁን ለምሳሌ ማን ብለህ የምጠራኝ ሌላ የሁሉንም ለምሳሌ ይዣቸዋለሁ፣ በቃ እንዳይረሱ ነው ያዝኳቸው።
በእውነት እኔ እንግዲህ ስጠራቸው ነው የማውቀውና
እኔ ስጠራኝ ማን ብለህ የምጠራኝ?
ግድ የለም።
ቤተሰብ በዛው ከቀየረ በዚህ
አይ፣ ግድ የለም ያንተ ይቀመጥልኝ። አንተ በአንተ ሚዲያ የራስን ስም አታጋልጥም። ለእኔ ሚስጥር ይሆነኛል ልጽፍበት ስለምችል ወደፊት።
እሺ፣ የድምፃዊ ደሜ ሉላ።
ዲናይስ።
ምንድን ነው? እንዴት ነው ያገናኘው?
ዲናይስ። አዎ፣ እንደዚህ አይነት እኮ ስሞች ብዙ ጊዜ አውጣቸውና ይቀጥላሉ። ተቦርነ፣ የመጀመሪያው ተቦርነ ከዚህ በፊት ሌላ ሚዲያ ላይ ተብሏል።
ተቦርና።
አዎ፣ ተወልደ ለማለት ተቦርነ።
ተወልደ ነው ስሙ። Born ደግሞ መወለድ ነው።
አዎ፣ ዲናይስ ያው ዲናይስ ነው።
እሺ፣ አህመድ ዲምቢን።
አምዮ አምዮ ነው።
አምዮ የምትል እሺ። ብሩክ ተቀባ እንዚራ ስቱዲዮ። እሺ፣ በዚህ አጋጣሚ የእሱን ትዝ ይለኛል የስቱዲዮ ስም ልናወጣ ብለን በጣም ተቸግረን አተን ግማሾቻችን አማርኛ dictionary፣ የግዕዝ dictionary ያልያዝነው የለም ማለት መዝገበ ቃላት። ከዛ ትዝ ይለኛል ብሩክ ኧረ ትንሱ የስቱዲዮ እኮ ስም አጣሁ ነው ስትለው ዞር አለ እንዚራ ስቱዲዮ ነው የስቱዲዮ አልክ። አሁን እንዚራ ስቱዲዮ የሚባለው ስም አወጣ ትዝ ይለኛል።
እንዚራ ነው። አዎ።
ያ ብስራት ሱራፌል።
ብዙ ጊዜ አዎ፣ ይገጥመኛል። ብስራሬ ነች።
ብስራሬ።
ብስራሬ፣ አዎ።
ናትናኤል ግርማቸው።
ናቱቱ ተው በእናትህ።
ናቱ ነው እሱ። እሺ፣ ማስተዋል እያዩ።
ቡቺት ብዙ ሰዎች ግራ ይገባቸዋል።
ምንድን ነው ቡችት?
ማስቴን ቡችት ስለው ቡችት በጎንደር አካባቢ በተለይ ደቡብ ጎንደር ደብረ ታቦር እሱ ተወልዶ ባህር ዳር እስኪሄድ ያደገበት ሀገር ነው እና ቡችት ማለት ለትልቅ ሰው የሚቀርብበት የቀንድ ዋንጫ አረቄ ማቅረቢያ ነው። አካባቢው ቅዝቃዜ ስላለ ወደዛ አካባቢ ይዘህ እስከ ንፋስ መውጫ ጋይንት ድረስ አካባቢው ቀዝቃዛ ስለሆነ አረቄ በባህል ይጠጣልና ለክብር ሰው የሚቀርብ ዋንጫ ማለት ነች ያቺ የአረቄ መጠጫና እንደዛች ነበር የሚያሰክረኝ። ለመጀመሪያ ጊዜ ተገናኝተን የሰራ ነው ኮንኮርድ ነው እና ኮንኮርድ ፒያኖ ባር ስንሰራ ስንጫወት መጣ እሱ ከጎንደር መጣ ምናምን እና የሚሰራቸው number ኦችን ሳይ የኔ number ኦች ናቸው በብዛት። እስቲ ተጫወታቸው ምናምን ተባብለን ገብቶ ሳየው በቃ አሰከረኝ። ሁል ጊዜ ሰው አንድ ጊዜ almost 4 ዓመት አንድ ላይ ሰርተናል። 4 ዓመት ስንሰራ ኮንኮርድ Collection የሚል አልበም አሳትመናል። ሁሌ በየቀኑ ሰው ድምፁ ይገርምሃል፣ ያሰክራል። በቃ እንደዛ አይነት ልጅ ስለነበረ ቡችት አልኩት። እና አሁን ሰዎች ግን ቡችቴ ስለው አቤት ምናምን ሲል ምን ሊል ፈልገው ነው ምናምን
እኔ መጀመሪያ ጠይቄያለሁ። ማስቲያ ጎበዝ ድምፃዊ ነው። አሁን መጨረሻ ላይ የነዋይን ከእንደገና የዘፈነው ሀገሬ ሰው አጣሽ ወይ እንደ አዲስ ይላል።
ሀገሬ
ፍሬዘር አበወርቅ ማን ነበር የምትለው? ገጣሚ ፍሬዘር አበወርቅ።
የሁሉንም ተናግረን እንችለዋለን ብለን።
ግን እሺ የወንደሰን የገጣሚ ወንደሰን ወንድ ልጅ።
ወንድ ልጅ። ወንድ ልጅ እኮ በጣም ወንድ ልጅ ነው በእውነት ቆፍጠን ያለ ልጅ ነው። በቃ ያለው ሰርቶ የማሰራቱ ጉዳይ ከሱ በጣም ብዙ የተማርናቸውና እንትን ያልናቸው ነገሮች አሉ። ከነናቲ በጣም ብዙ ነገር አይደለም ለአንተም ጋር ሌላውም አካባቢ ከነሱ ልጆች ጋር የተጠጉ አሁን ያሉ የሚሰሩ ልጆችም እንግዲህ የኛዎች የሚባሉ ልጆች በብዛት ወንዴ ጋር ነው የሚሰሩት እና ወንድ ልጅ ጋር ነው። ውጤታቸውን እያየህ ነው። ሲሰራም serious ነው።
Directing ኡ ላይም ግጥሙ ላይም በደንብ አለ።
በጣም በጣም።
የመጨረሻ ድምፃዊ ጎሳዬ ተስፋዬስ?
ጎሲቲ ጎሲቲ ነው።
ሁሉም የየራስ ነው ያለ። ለዛ ነው የእያንዳንዱ አውጥቼ የጠየቅኩ። እስቲ እንደው ካወራን አይቀር እስቲ የጥበብ ጅማሬን እስቲ ንገረኝ። በሙዚቃ ነው የጀመርከው? በእርግጥ ትንሱ ከድምፃዊነት ባለፈ ሌሎች ሙያዎችም እንደምሰራባቸው አውቅ ነበረ። መድረክ የማስተዋወቅ ስራ በደንብ እንደምሰራ አውቅ ነበር። ሬዲዮ ላይ ትሰራ ነበር እና እስቲ ከዚህ ጋር እያያዘ እንዴት ነው አጀማመር?
ይኸውልህ አጀማመሬ በጣም በሚገርም ሁኔታ ነው። ወደ ጥበብ እንዴት መጣህ በጣም ይከብዳል።
ግን አጀማመር የነበርክበት ቦታ?
አዎ፣ በ3 ዓመቴ በቃ የ art ሰው መሆኔን በደንብ ነበር ቤተሰብ የሚረዳው። ግን አንዳንድ ጊዜ የአካባቢ እንትን ነህ፣ የአካባቢ ውጤት ነህና በእኔ አካባቢ ደግሞ ይሄ ሙዚቀኝነት ምናምን የሚደገፍበት ዘመንም አልነበረም እና እያንዳንዱ ሰው ኃላፊነት አለበት አንተ ላይ ማለት ነው። አይረዱህም። እኔ በጣም ፈጥኛቸው የሄድኩ ይመስለኛል። አሁን ተጸጽተው ሲያወሩኝ ምናምን እኔ ወይ ሄጄባቸው ነው ወይ እነሱ አልተረዱኝም የዛን ጊዜ እና ብዙ ሰዎች በዚህ ይቅርታ ጠይቀውኛል፣ ከቤተሰብም ከአካባቢም ሰዎች ማለት ነው። የ3 ዓመት ልጅ ሆኜ ሰርግ ቤት የመገኘት ምናምን ጠፍቶ በቃ ድራም ነው የምሰማው። ከዛ ከፍ ብዬ ደግሞ ወደ art ኡ እንደዚህ ሙዚቃ የሚባለው ምት የገባኝ ጎረቤታችን አሉ፣ በጣም የምወዳቸው እማማይሽ ይባላሉ እና ትልቅ ጠጅ ቤት አላቸው። ጠጅ ቤት ውስጥ የጉራጌ ባህል አለ። የጉራጌ ልጆች አዲስ አበባ በብዛት ስራ ላይ ነበሩና ጠጅ በበርሜል ይገዛና ቴሌቶን አለ ለሙሽራው የሚዋጣ። እሱ ጊዜ በጣም ነው ደስ የሚለኝ። ሁሉም ከስራ ገብተው ይሄ ከበሮ እየተመታ ገና ድጉ ድጉ የለሁም ከቤት። የዛን ጊዜ 5 ዓመት 6 ዓመት ልጅ ሆኛለሁ። 6 ዓመቴ ላይ ጠፍቼ ማማይሺ ጋር ሄዳለሁ። ማማይሺ ደግሞ እንደምወድ ያውቃሉ፣ ቤተሰብ ይሸኙልኛል። ሙዚቃ የሚባለውን ነገር በእርግጠኝነት ከጉራጌ ሕዝብ በዛች ጠጅ ቤት ውስጥ rhythm የሚባለውን ነገር አብሬ መስፈን ምናምን። ከዛ ትምህርት ቤት አንደኛ ክፍል ሁለተኛ ክፍል ስገባ ጎበዝ ዘፋኝ ሆንኩኝ። ማለት አንጎራጓሪ። ልክ በዛ እድሜ ላይ ያለው ታማኝ በየነን አገኘሁት። ዋናው የህይወቴ ጥሪ በቃ ታማኝን ሳየው ሰው ልጅ መጻፍ እንደሚችል፣ ግጥም የጻፈውን ደግሞ ደግሞ ማለት እንደሚችል፣ የሰማውን ቶሎ ይዞ ቶሎ ማድረግ እንደሚችል በደንብ ከቀለም ትምህርቴ በላይ ይመስለኛል። በፈጣን ሁኔታ ነው። ሁለቴ ሰምቼው ነው የ30 ደቂቃ የምናምን ጊዜዎችን የታማኝን ንግግሮች ቶሎ active የማደርጋቸውና ይዣቸው እንኳን ስል ሰዎችን የሳትኩት ቃል እንኳን ቢኖር ሰዎችን በማስታውቅ መልኩ ራሴ ገንብቼ ምናምን የማለት ባህል ነበረኝና ያ ነው ወደ ሙዚቃ ያመጣኝ። ከዛ ደግሞ እድገቴ ከፍ ላድርገው ይመስለኛል። ልክ ወደ አምስተኛ ክፍል ስድስተኛ ክፍል ሲሆን ደግሞ የትምህርት ቤቱ የስፖርት ጋዜጠኛ፣ ይሄ mini media፣ በየትምህርት ቤቱ እየሄዱ ልጆች interview የማድረግ፣ ስፖርተኞች ባለፈው ያገባውን ልጅ አግኝቶ ያለውን በወረቀት አድርገህ ሰልፍ ላይ ማንበብ ምናምን እንደሱ አይነት ህይወት ውስጥ ገባው። እንደሱን እያልኩ አልደረስኩም። ገና ዘጠነኛ ክፍል ግጥም ዘጠነኛ ዓመቴ ላይ ግጥም መጻፍ ቻልኩ። ይሄ ግጥም ጽፌ ብሔራዊ ቲያትር ራሱ ሳልሄድ አልቀረውም። አንድ ጊዜ ለትልቅ ሰው ለማሳየት።
የጻፍከውን ግጥም?
የሶስተኛ ክፍል ተማሪ ሆኜ።
ኧረ!
በእውነት። እና የዛን ጊዜ ቤተሰብ በጣም ነበረ የሚቃወመው። የዛ ድረስ የመሄድን ጉዳይ ነው እነሱ የሚያዩት። የኔ የዛኛው የጽሁፉን እንትን የለውም።
አላዩትም።
ልክ እንደዛ እየተባለ 10 11 ላይ ከፍተኛ ኪነት የሚባል ነገር መጣ። እነሱ ሲያዩኝ መዝፈን እችላለሁ፣ መተወን እችላለሁ። ሰንበት ትምህርት ቤት ልደታ ቤተክርስቲያን ተገባ። ለሰንበት ተማሪዎች ድራማ አለ። በቃ በእንደዚህ አይነት ሀብታም በሆነ
ክበብ አካባቢም ከዛ እያደገ ሄደ።
ከዛ ትምህርት ቤት ኪነት ምናምን ተባለ። ከዛ ክበብ ደረጃ ደረሰን።
መስታወት ክበብ አካባቢ ነበርክ እንዴ?
መስታወት እነሱ በነበሩ ጊዜ እኛ አድማስ ባንድ የሚባል ነበረን።
እነ ቴዲ አፍሮ እነ ጎሳዬ ሲነሱ።
የኛ አድማስ ይባላል። ወደ ልደት አካባቢ ነን፣ ግን በጣም ብዙ የነሱ ልጆች እናንተ የምታውቃቸው በጣም ብዙ ልጆች የኛ ልጆች ነበሩ። አድማስ ከነበሩ ልጆች ታሪኩ በርታ፣ ተስፉ በርታ፣ ሻፊ ድራም፣ ሱልጣን ሶፊ አሁን
ሱልጣን ሶፊ ኑሪ ያው አሁን ባላገሩ ላይ ዳኝነት ላይ ያለ አቀናባሪ።
ባላገሩ አይደል ያለው ልጅ። የኋላሸት በደዊ የምትባል አሁን ሀገር ፍቅር በጣም ጎበዝ ድምፃዊ፣ አዲሱ ፉርጋሳ ተጫዋቹ አዎ፣ የኛ ልጅ ነበር።
ኧረ ኦሮምኛ ተጫዋች፣
አድማስ ባንድ ብለን አቋቁመን ክበብን በምንሰራበት ጊዜ የመስታወት ክበቦች እነ ጎሲ፣ አንበሳ አንበሳ ዘፋኞች፣ ቤቢ የነብሱን በገነት ያኑሮ በጣም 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 የሚችል ሚፍታ የሚባል አፈር ይቅለለው የሚችል ድምፃዊ ነበር። እነ ቴዲ አፍሮ፣ አብነት ምናምን በሚሰሩ ጊዜ እድሉን አግኝቼ እኔ አስተዋዋቂ ስለነበርኩ ገብተዋል።
ቴዲ አፍሮ፣ አብነት አጎናፍር።
እዛም ባንድ የምሰራው በአስተዋዋቂነት አልነበር፣ ተሽጬ የመሄድ እድል አለኝ። ገብቷል። ፖስተር ላይ የመለጠፍ ለሌላ አዎ እኔ መድረክ ከፋች ምናምን አይደለም። በቃ ተሽጬ ከአድማስ ባንድ ሄጄ ይሄ gig እንደምንሰራው አሁን ክለብ ምናምን ከክለብ ውጭ ከባንድ ውጭ Jam እንደምታደርገው የለም፣ እንደዛ ሄጄ ምናምን ከእነሱ ጋር ተጫውቼ አውቃለሁ።
jam እንደሚደረገው?
ከዛ በኋላ ወደ night club ኡ ህይወት ገባን።
Night club ኡ ላይ በደንብ እንመጣለን። ብዙ የሚያጫውቱን ነገሮችም አሉ። ሰፊ የጥበብ ጉዞ ነው። አሁን ከእንደገና እኛ እንደ አጋጣሚ እዚህ ጋር ነው እዚህ አካባቢ ነው ያገኘን እንጂ ከዛ በፊት ብዙ ታሪኮች፣ ብዙ ስራዎች፣ ብዙ ገጠመኞች፣ ብዙ ህይወቶች እንዳሉ ይገባኛል። እንደው ወደ ስራ ስመጣ የመጨረሻ ስራ ሸዋሸዋ ነበር። ሰው በሸዋሸዋ ስለሚያውቀው ሸዋሸዋ እናንተ ናችሁ ከቀየራችሁት። ከዚህኛው ከኪሱ ሸዋሸዋ ይሄኛውን ሸዋሸዋ ያደረጋችሁት እናንተ ናችሁ።
ደረቅ እጥበቱ አዎ የኛ ነው።
እና እንግዲህ ለኮሮና ተዘፍኖ እንደ ሙዚቃ ማለት እንደ ሙዚቃ ስለ አሁን ይሄ እንደ ፍቅር ሙዚቃ እንደ ሌላ ሙዚቃ ከተማውን ድብልቅልቅ ነው ያደረገው።
አዎ የሚያስጨፍር መሆኑ ምናምን ምናምን Almost ትንሽ ቀይሮታል።
ሀሳቡ ሀገርኛ ነገር።
ሀገርኛ የመሆኑ ሚስጥር በደንብ ሀገርኛ ዜማውም ግጥሙም የግጥሙ አወራረድ የልጅቷም ያው አዘፋፈን ብቻ ጊዜው የተቀበለው ነገር ነበር።
መቀበብሎሽ የሚያምራል። እንደው ትንሱ ብታስታውሰኝ በእናትህ።
በምን በየትኛው ጊዜ? አሁንማ ታጥበን ተቀሽረን
መጨረሻ ላይ ወጥቶ የነበረው ነጠላ ዜማ እሱ ነው። ያው የህዝቡ ምላሽ አሪፍ ይመስለኛል።
በጣም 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 ደስ የሚል ነበረ።
እንደው ገጠመኞች አሉ መንገድ ላይ ከሱ ዘፈን ጋር ተያይዞ የገጠሙ ነገሮች አሉ።
በጣም ብዙ፣ በተለይ ህፃናቶች በጣም በሚገርም ሁኔታ ቤተሰቦች ከሚለዩኝ ህፃናቶች የሚለዩኝ ጊዜ ነበር የሚበልጠውና ሁልጊዜ በጣም የሚገርመኝ ነበረ። ትላልቅ ሰዎች ዝም ብሎ ይሄን ሲያልፉ እንደዚህ ቀስቅሰው ነው ሸዋ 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 እያሉ ወደ ፊት ለፊት
አንተ ለማየት ማለት ነው።
እና በጣም ብዙ ትዝታ አለው። ብዙ ውጣ ውረድ ነበረው። ከቤት አትወጣም። የዛን ጊዜ የነበረውን ሰዓት በደንብ ታውቀዋለህ እንጂ።
ለብቻው አየሩን ለብቻው ተቆጥረት ነበር ሙዚቃው በቃ እንዳለ።
ግን ቤት ውስጥ ሆነን ነው አባት ወዴት ይወጣል?
እንትን ነው የምሽት ቤቱም ዝግ ነው በሰዓቱ።
በቃ እሱ እውቅና እንትን ነው የሆነብኝ የወይባ ጭስ ከቤት ሳትወጣ የምትጠቀመው የለም።
አይደለ?
አዎ፣ መልእክት አስተላልፈ ቤት ነው።
ኮንሰርት
ባይጥስም ቤት ሆነህ በደንብ ነው የሚያሳምር ይባላል።
ግን ኮንሰርት ቢኖር እኮ አሁን የነጠላ ዜማ ነገሮች ተስተካክለው ኮንሰርት ላይ ቢሆን ኖሮ አስበዋል የሚሰራው ስራ።
በጣም አሪፍ ነበር የሚሆነው። ግን አሁንም አዳዲስ ስራዎች እኮ እየሰራን ነው ካለው የጊዜ ሁኔታ አንጻር ምናምን እያየን እንጨምራለን።
አውቃለሁ።
እንደውም አሁን
እንደው መድረክ ላይ ከዛ በኋላ ብዙ እንትን የምሽት ቤቶች እንደምሰራ አውቃለሁ እና እንደው ዘፈኑ በጣም ከመወደዱ የተነሳ መድረክ ላይ ያስቸገረ ሰው የለም ካልተዘፈነ ብሎ?
አዎ፣ ግን እንዲዘፈን ይፈልጋሉ። እኔ ደግሞ እንትን አለኛ ከሌለች ሚሚዬ፣ አዎ የለችም ሚሚዬ፣ ልክ እንዳንተ እኮ ነው፣ ሚሚዬ የለችም እና እንጂ ቦታው ላይማ መዘፈን ያለበት እዛ ቦታ ነው በእውነት ነው እንዴ፣ ጌታ የመጣው እኮ ለኃጥአኖች ነው እንጂ ለጻድቃን አይደለም።
ቦታውን አይደል?
እዛ ነው እንደውም night club ስትሰራ ምናምን አንዳንድ ጊዜ ጥንቃቄ የጎደለው ነገር ስታይ ሿሿ ብለን ማስተማር የነበረብን እዛም ጋር ነው በደንብ አሪፍ የሚሆነው ሱሪ።
ግን በቃ የራሱን ጊዜና ቦታ አስቀምጦ የሄደ።
አዎ፣ ቆንጆ አሻራ ነው።
ከዛ በኋላ አንተ ላይም ደግሞ ብዙ ጥያቄዎች ያመጣ ይመስለኛል።
በጣም።
የት አለ አዲስ ስራ? ምክንያቱም የዛን ጊዜ ሲያይ ብዙ ሰው እንደ አዲስ ነው ያገኘ። ከዛ በፊት መሀል ላይም ትንሽ gap ነበረ፣ እንደ አዲስ ነው ያገኘና እንዴት ነው ምን ስራ አለ የሚል ሰው መቼም ብዙ ሰው እንደሚጠይቅ እርግጠኛ ነኝ።
ከራስህ ይጀምራል። አሁን አንተም ጋር ስራ መቼም ያሉኝን ስራዎች በየአካባቢው
አውቃለሁ። አዎ፣ እኔማ ያው ሰው እንደ አጋጣሚ እንዲያውቅ ነው እንጂ አልበም እየሰራ እንደሆነ አውቃለሁ። ከዚህ በፊትም የሰራቸው ስራዎችን በተለያየ አጋጣሚ ያስቀመጥካቸው ስራዎች እንዳሉ አውቃለሁ። ግን ብዙ ሰው እንደ ጥያቄ ለአንተ ማወቅ የሚፈልገው ስለሆነ ነው።
በጣም ሁልጊዜ ነው እንጂ ወዳጅህ ብቻ ሳይሆን ከቤተሰብህ ጀምሮ ማንም ሰው ይጠይቅሃል። አዲስ ስራ ይዘህ እንድትመጣ ግን ጊዜውን የመሰለ ነገር ይዘህ ካልመጣህና ደግሞ ይሄ ሁሉ አመት experience የእንትን ማለቱ ጉዳይ ጊዜውን የማይመስል ነገር ይዘህ ከመምጣት አይመስለኝም።
ልክ ነው።
ለመጯጯህ እንችላለን፣ ግን ከነበረው ከሀገሪቷ ሁኔታ ከኮሮናውም ጊዜ ጀምሮ እስካሁንም እስካለንበት ሰላም ኢትዮጵያ፣ ሰላም ለኢትዮጵያ፣ ወደፊት ሀገራችን ሰላም ትሁን እንጂ እንዴት ደስ በሚል ዜማ እንደምንጨዋወት መቼም ፈጣሪ ነው የሚያውቀው።
የሆነ ነጠላ ዜማ መቼም
አዎ አለን። አሁንም በቅርብ ይኖረናል።
አይደለ?
ሀገር እንዴ ግዴታችን ነው።
መለቀቁ አይቀርም። እንደው አያይዘን ስለ ስራዎች ካወራን ስራዎች ጋር እንደው እኔ አሁን መወዳቸው አሉ፣ አንተም ጨምርልኛል። የመጀመሪያ ስራ ይመስለኛል ራሴን አፋልጉኝ ነው፣ እሱ ነው ማለት
አዎ።
ማለት ያው ከመድረኮቹ ከምናምኖቹ ውጪ ያለው እሱ ይመስለኛል። ከዛ በኋላ
ራሴን አፋልጉኝ ያው የመጀመሪያ ከዳዊት ጥላሁን ጋር ሆነን የሰራነው ስራ ነውና አንድ ጊዜ በብርሃኑ ድጋፌ ሬዲዮ ጣቢያ ላይ እንትን ላይ የነጠላ ዜማ ተሸላሚ ሲሆን ትዝ ይለኛል።
በዛ ሬዲዮ show ላይ ሸገር
ከዛ ምን አስበን እንደሆነም አላውቅም። አንድ ቀን የቀረጽ ነውና ዴቭም ወደ ውጭ ሀገር ሲሄድ ይዞት ሄደ። Remake ም አላደረግነውም። ብቻ እሱን ዘፈን አንድ ሬዲዮ ጣቢያ ላይ ብቻ እንደተለቀቀ ነው የቀረው።
አይደለ? ከዛ እኔ በጣም ሌላ የምወደው የእናቱ ዘፈን አለ። እኔ ርዕስ ራሱ ነው የማጣለት። በጣም አሪፍ ዘፈን ነው።
እናት አዎ፣
የእናት ዘፈን ሰማይ ትዝ ይለኛል። ከዛ በኋላ አዲስ አበባ ትዝ ይለኛል እና ኮንኮርድ ላይ ካሉትስ?
የአዲስ አበባ ኮንኮርድ ላይ ነው ያሉት እኮ።
እነዚህ ሁሉ አይደለ? ሰማይና የአዲስ አበባ
ሰማይ፣ የአዲስ አበባና እናት።
ሶስቱ ማለት ነው።
አዎ፣ ሶስቱ።
እንደው እናት አገላለጹ የሙዚቃ rhythm ኡ እስካሁን እናት ከምንገልጽበት ትንሽ ወጣ ያለ ነው። ማለት ስሜት ሲያስተጋባ ብዙ ጊዜ አሁን ሙዚቃው መቶ መቶ መሀል ላይ ወደ ሬጌ ይቀየራል። ከመሀል በኋላ
Normally የሰራ ነው 6/8 የነበረ ሙዚቃ ነው።
6/8፣
እሱን ወደ ሬጌ ምት ነው አምጥተን 4/4 አደረግነውና ከአምባሰል ወደ ትዝታ minor ነው የሚንሸራተተው። ግን ይገርማል ሱሬ፣ እሱን ዘፈን እንደምሰራው ማውቀው መቼ እንደነበረ ታውቃለህ? ኤፍኤም የሚባል ሬዲዮ ሳይኖር የኢትዮጵያ ሬዲዮ ሁለት shift ነበር የምንማረው፣ ጠዋትና ከሰዓት ማለት ነው። ልደታ እያለሁና ትምህርት ቤታችን ተስፋ ኮከብ እዛው ደጃዝማች በቀለ ወያ ባልቻ አባ ነፍሶ አንድ ላይ ነን እና ስንመጣ በጣም ብዙ ታይፕ ቤቶች አሉ፣ የፍርድ ቤቱ ታይፕ ቤቶች እና ዜና ፋይል ከመምጣቱ በፊት የታላቁ አርቲስት ዶክተር ሙላቱ አስታጥቄ instrument ሙዚቃ አለች እና የመስከረም አደይ የምትል እሱ ሁሉም ያለ ኤፍኤም ገብቷል። ጣቢያ የመቀያየር እድል የላቸው። ሁሉም ቢሮ የሚከፍተው እሱን ነው።
እሱን እየሰማ ሄደ ደግሞ ይሄ ቤት ደረሱ ደረሱ የሚባለው ይሄ የከሰል ላይ ምግብ የለም ለልጆች ከትምህርት ቤት ፈሰስ የሚለው፣ እሱን በልተህ ቶሎ ለመጫወት ምናምንም ስትሄድ ያ instrument ይጠብቃልና እናት እናት ይሸታል። እና የዛን ጊዜ ነበረ በዚህ rhythm ስለ እናቴ ከዘፈንኩ በዚህ rhythm ነው የምዘፍነው ብዬ ነበረ። ከዛ በኋላ አደግኩና ማገናዘብም ስችል እንደዛ አድርጌ ሰራሁት።
በቃ አሁን እኔ ከዚህ በላይ በቃ በተለይ ሙዚቃ ቪዲዮ ኖሮት በምናይበት በቃ መንገድ ቢሆን በጣም አሪፍ ነው ይመስለኝና እስቲ እንደው ለማስታወስ።
የተለመደ የኢትዮጵያ ዜማ ነው። በደንብ ብለዋለሁ። አረናዬ አረናዬ በባቲ ባንባሰል ባንቺ ሆየው ለኔን ቃላት ባይገልጽሽም ስሚ እናትዬ ሕያው በሆንሽልኝ አይበዛብሽ ላንቺ ፈጣሪ ነሽና ከሰማይ በታች። ፎቶን አይቼው የልጅነቴን በራሴ ምስል ላይ አየሁ እናቴን። ግሩም ድንቅ ነበር የልጅነት ሳቄ በእናቴ እናትነት ባውቃ ለማውቄ ባውቃ ለማውቄ ኑሮ ቢያራርቀን ባጣሽ ካጠገቤ ኑሮ ቢያራርቀን ባጣሽ ካጠገቤ አንድ ቤት ያድራሉ ልብሽና ልቤን። አይዞሽ እናት ዓለም አንተ አይጸና ሆዷ አይቀርም ድሃ እናት ሀብታም ልጅ መውለዷ አይቀርም ደጓ እናት ሀብታም ልጅ መውለዷ። ይላል። እንደዚህ ነው እንግዲህ።
በጣም ነው የሚያምረው።
የሱርዬ።
አይቀርም ድሃ እናት ሀብታም ልጅ መውለዷ በጣም የሚገርም ስንኝ ነው። ራሴ የጻፍከው?
አዎ ራሴ ነኝ የጻፍኩት።
በጣም ነው ደስ የሚለው። እንደው ከዚህ ዘፈን ቀጥሎ ደግሞ በ music video ደረጃ ሰማይ ትዝ ይለኛል እና ሰማይም በጣም ነበረ በሰዓቱ ሲደመጥ የነበረ ሙዚቃ ነው እና
አዎ በጣም ደስ የምትል ሙዚቃ ነች።
በጣም ነው የምወደው እና እንደተገናኘን አካባቢ ራሱ መጀመሪያ የነገርኩህ እሱን ነው። ምክንያቱም በ music video አዎ ነግሬ ነበር እና የዛን ጊዜ ፀጉር ማጠር ይላል።
እንደምትወደው ሰማይን አዎ። አዎ እንደዚህ ጉድሮ አለ።
አዎ ቪዲዮም ደስ ይላል፣ የተሰራበት ሀሳቦችም ደስ ይላሉ። ያው እሱ ጋር ከመጣ አይቀር ግን ሰማይ music video ሲሰራ አንድ ገጠመኝ ገጥሟል። እሱ ሙዚቃ ቪዲዮ ላይ ነው።
ምን ይሆን እስቲ ንገረኝ።
የሆነ የሚፈለግ እቃ ነበር መሰለኝ።
አዎ።
አስታወስክ?
አዎ በጣም በጣም የሚገርም ነገር አሁን ወደዚህኛው እና ወደዛኛው ሳንል ወደ አርቲስቱ እንሂድ።
እሺ።
ስንታየው ሲሳይ። ስንታየው ሲሳይ የሰፈሬ ልጅ ነው። አብሮ አደግ ነው።
ዳይሬክተሩ ብዙ ስራ ሰርቷል።
ዳይሬክተሩ ስንታየው ሲሳይ። በእውነት ከእሱ ጋር hard disk ም የተቃጠለብን አንድ ስራ አለ እና ከስንታየው ሲሳይ ጋር ስትሰራ አቅርብልኝ የሚልህ ነገር simple ለአንተ በጣም ቀላል የሚመስሉ ግን ፈልገህ ልታገኛቸው የማትችል ነገሮች ነው እና በጣም ብዙ ትዕዛዞች አሳልፌያለሁ። እንደውም
እስቲ ንገረኝ በእናትህ።
ይህን ቴሌቪዥን ራሱ
ይህን ቲቪ ስታይ ስንት
ከኛ ክሊፕ ላይ ወስደው ነው የሚመስለው ከሰማይ
መኪና ላይ ተጭኖ ያለው ነው።
እና በጣም ብዙ ነገር ነው የሚያስፈልገኝ እና በህይወቴ የማረሳው ብዙ ሰረገላ ቁልፍ ፍለጋ ቁልፍ ተራ ሄጄ በእውነት አንዱ በጣም አሳዝኘው ውሰደው ብሎ ሰጥቶኛል። የድሮ በጣም ብዙና ቀርጸንበታል። ድንገት hard disk ኡ ተበላሸብንና ግን የተጠቀመበት view በጣም የሚገርም ነው። ያንን ሁሉ መልፋቴም በጣም የሚያስደስት ነውና የስንቴን ስራዎች ስታያቸው ትናንሽ የሚመስሉ ግን በጣም ብዙ ውድ ዋጋ የሚያስከፍሉ ነገሮች ያሉበት።
እንደው አንድ ማትወደው ነገር እንዳልጠራብህና አንተና አንተ ይሁን ድምፃዊ ደሜ ሉላ ይህ music video ሲሰራ ስሙን ካልጠራ እኔ ጠርቼ ወይ ልቀጥል።
ኧረ ምን ችግር የለውም።
እሱ ማስታወሻ እስኪ።
እንዲህ nice በጣም በጣም ትጉ ነው ታውቃለህ አይደለ?
በጣም።
እኔ በህይወቴ ማለት ስለ እውነት ማንም ኢትዮጵያ የዛ አካባቢም ያለ በኛ ዙሪያ ያለ አርቲስት በሙሉ ተመስግኖ ሊያልቅ የሚገባ ልጅ አይደለም።
በጣም።
በጣም ለኛ የሚለፋ፣ ከኛ በፊት ለሁሉም አርቲስት ሳያዳላ ከሌ ከከሌ አይልም። የደሜ ልፋት በጣም ገመናችንም ነው።
ለሰው ህይወት በጣም ዋጋ ይሰጣል።
በጣም ገመናችንም ነው። በእውነት በእውነትና ያለው ትጋት ትዝ ይልሃል።
በጣም።
ለክሊፕ ቦታ ለማየት ከዚህ ተነስቶ ምንጃር የሚሄደው ጉዳይ ቦታ አይቶ እኮ ይሆናል አይሆንም ለማለት እኮ ነው አይደለም የሚሄደው። እና የሆነ ክሊፕ ሊሰራ ፈልጎ ነው ይመስለኛል። አንድ ጊዜ ክሊፑ ላይ እባብ እንዲኖር ፈልጓል እና ድንገት ሌሊት ነው የመጣው እየሰራ ነው።
እባብ።
እኔ አለማየሁ ደመቀ ዶክተሬ ምናምን እና ብስሬ ቁጭ ብለናል። ብስራት ሱራፌል ዶክተሬ ቁጭ ብለናል። የራሱ ጉዳይ ከሆነ ደግሞ አይሰማ የራሱን ሀሳብ እያሰበ ነው የመጣውና ልክ ቁጭ እንዳለ ወዲያው የጠየቀን ደረቅ ሌሊት ነው ገና mix እየተደረገ ጸጥታ አለ።
የለበትም።
ትንሱ አለኝ ወይ ሌላ ስራ እባብ ከየት ማግኘት እችላለሁ አይለኝም። በዛ ምሽት አስቡ። እኔ ደግሞ እንዴት እንደምፈራው ነገር እየሆነ በጣም ደነገጥኩኝና ምን በደሜ ምናምን ምናምን ብስሬ ታውቃለች አልኩት ለመገላገል እኔ እሷ ደግሞ ጨዋታ በጣም ነው የሚችለውና ብስሬ የጨርቁ ይሻላል የፕላስቲኩ አለው።
ብስራት።
ለቀልድ ነው እንደዚህ ያለ። የጨርቁን የሚሆን የፕላስቲኩን ባገኝ ይሆነኛል ምናምን ሲለው ታዲያ ህፃናት ይሄዳል ብሎ expect አላረግም። ህፃናት መሸጫና እንደዚህ እንትኖች ውስጥ አትጠይቅም እንዴ? ያልሄድኩበት ቦታ የለም ሁሉም ቦታ ፈልጌያለሁ አለና ጉዳዩ የኛ ጉዳይ መሰለን። ከዛ ተወያየንበት። እንዴ artificial እንኳን እንዴት ይታጣል ምናምን እየተባባለን አውርተን ጥሎን ወጣ። ከዛ በተለያየ ሰዓት ሁላችንም ደውሎ አደራ የእባቡን ጉዳይ ብሎናል ለካ።
አሁን እባብ ከየት ነው የሚመጣው?
እና በሱ ሀሳብ ተጨንቀን ያደርንበት የእሱ ጥረት ግን ሌሊቱን ሙሉ አልተኛም። አገኘ እኮ።
በምን
አገኘ አገኘ።
ሰራበት።
እ? ያው ስራው ይሰራ ይሰራ አላውቅም፣ ግን ፕላስቲክ አገኘና ሊሰራበት እንደነበረ አውቃለሁ።
በጣም ትጉ ሰው ነው ደሜ እንዳልከው።
ትጉ ሰው በጣም አዎ።
ያው በየአንዳንዱ ስራዎች ላይ ገጠመኝ እንዳለ ስለማውቅ ነው። አዲስ አበባ ላይ አሪፍ የሙዚቃ ቪዲዮ ነው በጣም። አዲስ አበባን በሰረገላ እየዞርክ ከዛ lip sync እዛ ይሰራ የተዞረው ካልሳሳትኩ ዘላለም አበራ ዳይሬክተሩ ይመስለኛል።
አዎ፣ ዞላ ነው።
እንዴት ሀሳቡ መጣለች? በጣም ደስ የሚል ከኃይሌ ጋር ትዝ ይለኛል። ከኃይሌ ገብረስላሴ ጋርም የታላቁ ሩጫ ጊዜ እንትን ብላችሁ ተቃቅፋችሁ አዲስ አበባ ስትሉት ትዝ ይለኛል።
ተቃቅፈን፣
እንዴት ነበር የዛ ጊዜ የነበረው?
የሚገርም ቀደም አድርጌ ኃይሌን ቀርጫለሁ። ቀደም አድርጌ እንደዚህ አይነት ነገር ይጠቅሙኛል የምላቸውን document ኦች አስቀምጥ ነበር። አዲስ አበባ አንድ አመት ከምናምን ፈጅቶበታል። ግን ሆኖም አንድ ቀን ተሰብስበን ነው ደጅ ቁጭ ብለን ናትናኤል ግርማቸው አለ፣ ብስራት ሱራፌል፣ ዘላለም፣ እኔ ምናምን አስፓልት ዳር ቡና የምንጠጣባት አለች ካፌና እዛ ጋር ቁጭ ብለን ወንበር ተጭኖ ሲሄድ አየን በአንድ መኪና ላይ። እና ወንበሩ ሰውየው ላይ እኮ ካለ እዛ ጋር ካሜራማን ካለ ማን ያውቃል፣ በቃ ይዞት እየሄደ ነው የሚመስለው የሚለው ሀሳብ ተነሳ። በንጋታው በቃ ምንጣፍ አለበስን፣ መኪና መጫኛ መኪና መጣ። እሱ ጫፍ ላይ ነው የታሰርኩ፣ ወንበሩ ታሰረ ምናምን።
ታሰረ።
አዎ፣ ከዛ በኋላ ዳይሬክተሩ እየቀረጹ ሄደ። ሰረገላ ነው የሚመስለው።
በጣም ነበር ደግሞ የሚያምረው አሪፍ ነገርም ሆኗል።
movement ኡ ደስ ይላል። አዎ፣ በጣም ደስ የሚል ጊዜ ነበር እሱ።
አዎ፣ እና ጊዜው አንዳንድ ጊዜ ልክ የአዲስ አበባ ጉዳዮች የሀገር ጉዳዮች እንትን ሲወሱ መሀል ላይ ይመጣል። በጣም ነው ትዝ የሚለኝ። ሀሪፍ ዜማና ግጥምም ነው ደግሞ።
አሪፍ ነው። ዜማውም ግጥሙም የኔ ነው። ቢኒ ባና ነች መጀመሪያ ያቀናበረው፣ ቢኒ ባና ነበረ። ከዛ ከአብርሃም ኪዳኔ ጋር remake አድርገን ሙሉ ባንድ አድርገን የሰራ ነው።
ሰላም ኢትዮጵያ።